السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ ለዛሬ አንድ ወሳኝ የሆነን ርዕስ ይዤላችሁ ዛሬ መጥቻለሁ ማለት ነው። ምናልባትም በጣም ሰፊ ሊሆን ይችላል። ነገር ግን በጣም ወሳኝና ሁላችንም ልንሰማው የሚገባ አንገብጋቢ የሆነ ርዕስ ስለሆነ ሁሉንም ልንሰማው ይገባል እላለሁ። የሰው ልጅ በዚች ምድር ላይ ሲኖር ስኬት ይፈልጋል፣ ደስታን ይፈልጋል። እንዲሁም ደግሞ ከአላህ ስብሐነ ወተዓላ የሚመጡ የሆኑ አሪፍ አሪፍ አጋጣሚዎችና እድሎችን ይፈልጋል። ነገር ግን ሁሉም ሰዎች የተለያየ የሆነ ደስታ ምንጭ አላቸው። የደስታ ምንጫችን ምን ሊሆን ይገባል እኛ? እንዲሁም ደግሞ አላህ እኛ ዘንድ ሲያመጣብን አንድን ነገር ለፈተና ነው ወይስ ደግሞ እኛን ወዶን ነው ያንን ነገር የሰጠን ብለን አናስብም። እና ብዙ ጊዜ ዱንያን ስናገኝ ነው ደስተኛ የምንሆነው። ለምንድን ነው ይሄስ እኛ ዘንድ ያለው? ለማንኛውም በጣም ሰፊ ርዕስ ሊሆን ይችላል፣ ግን በዚህ ዙሪያ ላይ ዛሬ በጣም ወሳኝ የሆነን ነገር እነግራችኋለሁ ማለት ነው። በቅድሚያ ኸልቁል ኢንሳን፣ የሰው ልጅን አፈጣጠር እንመልከት። ወይም ደግሞ ከሰው ልጅ ውጭም ቢሆን አላህ ስብሐነሁ ወተዓላ የፈጠራቸው መሆኑን ሲናገር إن الله تبارك وتعالى፣ አላሁ ተባረከ ወተዓላ እኮ خلق الإنسان፣ ሰዎችን ፈጠራቸው፣ والحيوان፣ እንዲሁም እንስሳዎችንም ፈጠረ፣ والنبات፣ እንዲሁም በቃይ የሆኑ ፍራፍሬዎችን፣ ቀንዘሎችን ወይም ደግሞ ዛፎችን ፈጠረ አላህ ስብሐነሁ ወተዓላ። ወኸለቀ ልጃነ ወልመላኢካ፣ ጅኖችን፣ የማይታዩ የሆኑ ጅኖችንም ፈጠረ። ወልመላኢካ፣ መላኢካዎችንም ፈጥሯል አላህ ስብሐነሁ ወተዓላ። ወአንዓመ፣ እንዲሁም አጣቀመ፣ ዐላ መኽሉቃቲሂ፣ በፍጥረቶቹ ሁሉ ላይ አጣቀመ። ቢኒዓሚን ላ ቱዓዱ ወላ ቱሕሳ፣ የማትቆጠር የማትገደብ የሆነች ኒዕማን አላህ አጣቀማቸው እነዚህን ሁሉ በጠቅላላ። ሱብሓነላህ፣ የአላህ ገበታ ምን ያክል ሰፊ እንደሆነ የሚያሳይ ነው። በዓለማችን ውስጥ ስንት ህዝብ ይገኛል? ያንን ሁሉ ህዝብ አላህ እያጣቀመ ነው ያለው። ሰዎች ሰርተን አገኘን ይላሉ። እውነት እንነጋገር ከተባለ እስኪ ሰርተን የምናገኘው ነገር ምንድን ነው? ገንዘብ ነው አይደለ? በገንዘባችን የምንሸምተው ነገርስ ምንድን ነው? እህል ነው። እህልን አላህ ስብሐነሁ ወተዓላ እንጂ ማን ሊሰጥ ይችላል? አላህ እንጂ ይችን ምድር እንድትበቅል ያደረጋት ማን ሊያዛት ይችላል? ይችን ምድር ማንም ሊያዛት አይችልም። ካልፈለገች አለማብቀል ትችላለች። አላህ እንዳታበቂ ካላት እንዳታበቅል መሆን ትችላለች። ነገር ግን የሰው ልጅ ሁልጊዜም በራሱ ጉልበት፣ በራሱ ኃይል፣ በራሱ አእምሮና በራሱ ብልጠት ይህንን ነገር ያደረገ ይመስለዋል። እንዲሁም ራሱን ከፍ አድርጎ ይመለከታል። አይደለም። አላህ ስብሐነሁ ወተዓላ እነዚህን ሁሉ ፍጡራኖች ያጣቀመ የሆነ አምላክ ነው። ከሰዎች ውጭ የሆኑ ፍጡራኖች አሉ። ሁሉም የራሳቸውን እርዚቅ እየተመገቡ ይኖራሉ። የራሳቸውን እርዚቅ እያገኙ ይኖራሉ። ያን ሁሉ የሚያደርግላቸው አላህ ስብሐነሁ ወተዓላ ነው። حيث قال في محكم تنزيله፣ አላህ ስብሐነሁ ወተዓላ በቁርአን ውስጥ ምን ይላል? وإن تعدوا نعمة الله لا تحصوها። وإن تعدوا نعمة الله፣ የአላህን ጸጋ እኮ ልትቆጥሩ ብታስቡ፣ ብትቆጥሩ ብትለኩ፣ لا تحصوها፣ በፍጹም ድንበሯ ዳር ድንበሯ ልትደርሱ አትችሉም። በፍጹም የአላህ ኒዕማዎች በጣም ብዙ ናቸው። እጅ፣ እግር፣ ምላስ ምናምን ብለን የምንቆጥረው አይደለም። ከዛ በጣም ብዙ ብዙ ርቆ የሄደ ነው የአላህ ኒዕማና እያንዳንዱን የአላህን ኒዕማ ብትቆጥሩት በፍጹም በፍጹም አትደርሱበትም ይላል አላህ ስብሐነሁ ወተዓላ። እውነት እንነጋገር ከተባለ አንድ ሰው ከተወለደበት ጊዜ ጀምሮ እስኪሞትበት ባለው እያንዳንዷን ትንፋሽ ቢቆጥራት ይችላል አይችልም? እያንዳንዷን ትንፋሽ። ነገር ግን አላህ በቃ ሲለው ሐኪሞች፣ ዶክተሮች እያንዳንዷን ትንፋሽ በገንዘብ ሲቀይሯት ጣጣ ውስጥ ታስገባለች እቺ አየር ማለት ነው። ይሄን ኒዕማ ራሱ ብንቆጥር በፍጹም አንችልም። ከዚህ ውጪ ስንትና ስንት ኒዕማዎች አሉ። ለዚህም ነው አላህ ስብሐነሁ ወተዓላ ላ ትሕሱሃ፣ በፍጹም አትደርሱበትም። በቃ መጨረሻውን አታውቁትም፣ ዳር ድንበሩ አትደርሱም። የፈለገ ጥረት ብታደርጉ ግማሹን ሩቡን ምናልባት ልታመጡ ትችላላችሁ፣ ሙሉውን ግን የአላህን ኒዕማ ልታመጡ አትችሉም ይላል።
እውነት ተናጋሪው አላህ ስብሓነሁ ወተዓላ። አሁንም وقال في آية أخرى፣ በሌላ አንቀጽም አላህ ምን ይላል? وآتاكم من كل ما سألتموه፣ እናንተ የምትጠይቁትን ሁሉ ይሰጣችኋል፣ ሰጣችሁ። وإن تعدوا نعمة الله لا تحصوها፣ የአላህን ኒዕማ እኮ ብትቆጥሩት ድንበር መጨረሻው ጋር መድረስ አትችሉም አለና መጨረሻ ላይ إن الإنسان لظلوم كفار አለ። ሰዎች እኮ ከሃዲያንና በዳዮች ናቸው ይላል አላህ ስብሐነሁ ወተዓላ። ይህን ሁሉ ኒዕማ አድርገንላቸው ነገር ግን ይክዱናል። በራሳቸው ጉልበት በራሳቸው system ያመጡት ይመስላቸዋል። የኔ ብቃት የአእምሮ ብቃቴ እኮ እዚህ ድረስ ነው ብሎ ሊናገር ይችላል። ነገር ግን የአላህ ኒዕማ እንጂ በፍጹም የእሱን አእምሮ እንኳን ማንም ሊሰጠው አይችልም ብሎ አላህ ይናገራል ማለት ነው። አሁንም አላህ ስብሐነሁ ወተዓላ ይናገራል። وقال سبحانه محذرا፣ በማስጠንቀቅ ነው ደግሞ አላህ የተናገረው፣ من نسيان النعم፣ ይህንን ኒዕማን በመርሳት በማስጠንቀቅ። ሰዎች ኒዕማን ይረሳሉ። አላህ የሰጣቸውን ኒዕማ ይረሳሉ፣ በፍጹም አያስታውሱትም። በዛም የተነሳ አላህ ምን ይላል? فاذكروني أذكركم፣ አስታውሱኝ እስኪ እኔም እንዳስታውሳችሁ ይላል አላህ ስብሐነሁ ወተዓላ። واشكروا لي ولا تكفرون፣ አመስግኑኝ፣ አትካዱ፣ የኔን ኒዕማ አትካዱ። ይህ ሁሉ ነገር የሚመጣላችሁ በእኔ ምክንያት ነው። በፍጹም እኔ ካላልኩኝ ሊመጣላችሁ አይችልም ምንም ነገር። ولا تكفرون፣ አትካዱ ብሎ አላህ ስብሐነሁ ወተዓላ የሰውን ልጅ ደህና አርጎ ይመክረዋል ማለት ነው። እንግዲህ ይሄ ምክር ምንን ያስይዛል? በፍጹም እኛ ብልሃት የለንም፣ አቅም የለንም። لا حول لنا ولا قوة إلا بالله العلي العظيم። ለእኛ ብልሃት የሚባል፣ አቅም የሚባል፣ ችሎታ የሚባል ነገር የለንም። ሁሉ ነገር በአላህ ስብሐነሁ ወተዓላ ብቻና ብቻ ቢሆን እንጂ ብለን ልናምን ይገባል። ሰዎች አሁን ላይ እየኖርን ያለናት እያንዳንዷ እርምጃችን፣ እያንዳንዷ ትንፋሻችን፣ እያንዳንዷ ምግብ የምንመገባት ከአላህ ስብሐነሁ ወተዓላ የመጣልን ርዚቅ እንጂ እኛ የሰራነው አይደለም። እኛ የፈለግነው ነገር ብቻ አይደለም። ስንት ሰዎች ሚሊዮነር ቢሊዮነር ሆነው ነገር ግን ምንም ሳይጠቀሙበት ይሄዳሉ። ሱብሓነላህ፣ ምንም ሳይጠቀሙበት ያንን ማለት ነው። አስቡ። የአላህ ኒዕማ ከሆነ ግን ለእኛ የተሰጠን በፍጹም ያቺ አትቀርብንም። በቀን በሚሊየን ሊያተርፍ ይችላል አንድ ነጋዴ። የሚበላው ግን ማንም ሰው የሚበላውን አይነት ነው። የሚለብሰው ግን ማንም ሰው የሚለብሰውን አይነት ነው። የሚኖረው ደሃ የተባለው የሚኖርባት ምድር ላይ ነው የሚኖረው። የት ሄደ? የትም ሊሄድ አይችልም። የተለየ ምድር ላይ ሊሄድ አይችልም። እያንዳንዷ ኒዕማ ግን ከአላህ ናት ብሎ ካመነ በዛ በብልሃቱ፣ በዛ በብቃቱ ወይም ደግሞ በጉልበቱ ሊተማመን አይችልም። ለአላህ ያመሰግናል፣ ሁሌም አመስጋኝ ይሆናል ማለት ነው። ከአላህ ኒዕማዎች መካከል እንዘርዝራቸው እስኪ። የአላህ ኒዕማዎች በጣም ብዙ ናቸው። ከነዛ ውስጥ ግን ለእኛ በጣም ወሳኝ ወሳኝ የሆኑ አላህን በቶሎ እንድናመሰግነውና ሁሌም አላህን እንድናስታውሰው የሚያደርጉ ኒዕማዎች አሉ። አላህ ስብሐነሁ ወተዓላ በዱንያ ላይ ለባሪያዎች ካጣቀማቸው ውስጥ أنعم الله على عباده፣ በባሪያዎች ላይ አላህ ያጣቀመው من بني البشر፣ ከሰው ልጅ በጠቅላላ منهم كثيرة፣ በጣም ብዙ ናቸው። لا تعد ولا تحصى፣ መቁጠር የሚባል ድንበር መድረስ ወይም መጨረስ የሚባል ነገር አይታሰብም። ከነዛ ውስጥ ግን وهناك الكثير من النعم التي يتمتع بها بني آدم፣ የአደም ልጅ የሚጠቃቀምባቸው የሆኑ ግልጽ የሆኑ ኒዕማዎች ወይም ደግሞ በቃ እንካድ ብንል እንኳን በፍጹም ላይካዱ የሚችሉ የሆኑ ኒዕማዎች፣ የአላህ ኒዕማዎች ውስጥ منها نعمة القوة الجسدية፣ የሰውነታችን ጉልበት፣ ሰውነታችንን ጉልበት እንዲኖረው ያደረገው አላህ ስብሐነሁ ወተዓላ ነው። ልብ በሉ፣ ትናንትና ጉልበተኛ ነኝ ያለ ሰው ዛሬ አልጋ ቁራኛ ሆኖ እናየዋለን። ስንት ሰዎችን አይተናል። በጣም ብዙ ሰዎች። ለሚያስተነትን ሰው በቂ ነው ይሄ። አንተ ጉልበተኛ ነኝ ብለህ ዛሬ ስታስብ ሳታቀው ማለት ነው፣ ምናልባት የወገብ መንሸራተት ተብሎ መጥቶብህ የአልጋ ቁራኛ ሆነህ ሰላት ለመስገድ እንኳን ሱጁድና ሩኩዕ ማድረግ ሲያቅትህ ልትመለከት ትችላለህ። ይሄ ትልቅ የአላህ ኒዕማ ነው፣ ልናመሰግንበትም ይገባል። ወሲሐቱ ወልዓፊያ፣ ጤነኛ መሆን፣ ደህና መሆን፣ እንደ ልብህ መብላት መጠጣት። ብዙ ሰዎች አሉ አይደለ እንዴ?
እኔ አንድ ታሪክን እሰማለሁ። ወደ ካዕባ ስሄድ ይላል አንዱ ኡስታዛችን፣ እዚሁ ሰፈር ያለው ኡስታዛችን የነገረኝ ነው። ወደ ካዕባ በሚሄድ ሰዓት እዛ ቦታ ላይ ጠዋት ስገባ አንድ ሰውዬ በጉልበቱ አላህን እየለመነ በጉልበቱ ተንበርክኮ አገኘሁት አለ። ከዛ እኔ ስራዬን ጠዋፍ ጨርሼ ሰላቴን ሰግጄ ተመልሼ ወደ ሀጃ የሄድኩና ተመልሼ ደግሞ ወደ ካዕባ ገባው አለ። እዛ ካዕባ ስመለስ ያ ሰውዬ ከሰዓትም አሁን ስመለስ ያ ሰውዬ ልክ እንደዛ ሆኖ አገኘሁት አለ። በጣም ተገርሜ ስለነበረ አለ ወደ አጠገቡ ሄድኩና አንተ ሰው ጠዋትም እንዲህ ሆነህ አየሁ፣ አሁንም እንደዚህ ሆነሃል፣ ምንድን ነው ጉዳይ ስለው የነገረኝ ነገር በጣም አሳዛኝ ነበር ብሎ ይነግረናል። የሚገርመው በአረብ ሀገር ውስጥ አሉ ከሚባሉ ሀብታሞች መካከል አንዱ ባለ ሀብት ነው ይህ ሰው። የሚገርም ነው። ነገር ግን የስኳር በሽታ፣ የደም ግፊት፣ የተለያዩ በሽታዎች መጥተውበት ይህ ሰው የሚመገበው ዳቦ ብቻ ነው። ጠዋት አንድ ዳቦ፣ ቀን አንድ ዳቦ፣ ማታ አንድ ዳቦ ነው የሚመገበው። ከዛ ውጪ ምንም ነገር ማድረግ የማይችልበት አሕዋል ላይ ነበር ያለው። እና ታዲያ ምን አስጨነቀህ? ይህን ያክል የተጨነቅከው ለዚች ምግብ ለመብላት ፈልገህ ነው? አይደለም አለ። እኔ የምፈልገው አለ ጤናዬ ተመልሶልኝ ሀብቴ በጠቅላላ ከኔ ተወግዶ የቀን ስራ እየሰራው መኖር ነው የምፈልገው ብሎ ወደኋላ ወደ ጀርባ እስኪ ተመልከት አለኝ አለ። ወደ ጀርባ ዞር ብዬ ስመለከት ጠብደል ጠብደል የሆኑ ትላልቅ ሰዎች ይመለከታለሁ አለ። እነዚህ ሰዎች ምን ይመስሉሃል? የኔ bodyguard ኦች፣ bodyguard አለ፣ የኔ bodyguard ኦች ናቸው አለ። እነሱ እኔን ይጠብቁኛል። ነገር ግን እኔ የምመገባትን ምግብ እንኳን የፈለግኳትን መርጬ እንኳን መመገብ የማልችል ይሄን ያክል የረከስኩ ሰው ነኝ ብሎ ተናገረ። ሱብሓነላህ። አስቡ፣ አንተ ብዙ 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 የተባለ ገንዘብ ቢኖርህ ዓፊያ ከሌለህ ትርጉም የለውም። መድኃኒት የሌለው እኮ ብዙ በሽታ አለ። ወደ አንተ እነዚህ በሽታዎች ቢመጡ መላ የለህም። አይተናል። ሰሞኑን በኮሮና ምክንያት የተለያዩ አካባቢዎች አይተናል። ብዙ ገንዘቦችን ይዘው ሂደው ለዶክተር ይሰጡና ከዚህ በሽታ አላቀን ይህ ሁሉ ገንዘብ ያንተ ነው ይላሉ ያንን ዶክተር። ያ ዶክተር ምንም ማድረግ አልችልም፣ በጣም ይቅርታ አዝናለሁ ብሎ ሲሸኛቸው መሞታቸውን ሲያውቁ መንገድ ላይ ገንዘቡን እየበተኑ ሲሄዱ እኮ አይተናል። ሱብሓነላህ። ይሄ ዓፊያ ጤና ማግኘት ትልቅ የሆነ የአላህ ስብሓነሁ ወተዓላ ኒዕማ መሆኑን ልናውቅ ይገባል። ትንሽ ህመም ስንታመም አላህ እየፈተነን ነው፣ መልእክት እያስተላለፈ ነው። አያችሁ፣ ኒዕማ የአላህ ኒዕማ ሲወገድ እንጂ አይታወቅም። ላ ቱዕረፉ ኒዕማ ኢላ ባዕደ ዘዋሊሃ፣ ከተወገደች በኋላ እንጂ ኒዕማ አትታወቅም። ለዚህም ነው አላህ አንዳንዴ ይፈትነናል። ከነዛ ውስጥ ህመም ያመጣብናል። ትንሽ ህመም እኮ ነው። እኛ ጨጓራ አመመኝ፣ እንዲህ አመመኝ፣ እንዲህ ገለመሌ ስንል ትንሽ ህመም ናት። ከዛ በላይ የታመሙ የአልጋ ቁራኛ ሁነው የልብ ትርታቸው ጠፍቶ ኩላሊታቸው ሙሉ አልሰራ ብሎ በሕክምና ላይ ተቀምጠው ያሉ አሉ። ሞታቸውን ብቻ እየተጠባበቁ የሚቀመጡ አሉ። ኒዕማ ነው ይሄ ሲሓ፣ ጤነኛ መሆን ኒዕማ ነው። ሌላኛው ኒዕማ ደግሞ ኒዕመቱ አሰምዒ ወልበሰር፣ የመስማትና የመመልከት ኒዕማ አላህ ስብሓነሁ ወተዓላ ሰጥቶናል። አጂብ! ለመስማት ለመመልከት እኛ ብቃቱ አለን፣ አላህ ሰጥቶናል። ነገር ግን መስማትና መመልከት የማይችሉ ሰዎች ይህን እኛ ጋር ያለውን ኒዕማ በደንብ ያውቁታል። በደንብ የሚገርም ነው። አንድ ታሪክ ትሰማላችሁ ብዬ አስባለሁ። አንድ ሰው ተጠየቀ፣ ምንድን ነው የምትፈልገው ሲባል እውር ነው። ምንድን ነው የምትፈልገው ሲባል አንዴ አይኔ ተገልጦ ይችን ምድር በጠቅላላ አይቻት በቃ ከዛ በኋላ አይኔ እንዲደፈን ወይም ህይወቴ እንዲያልፍ ነው የምፈልገው እስከ ማለት የደረሰበት። መስማት ትልቅ የሆነ የአላህ ኒዕማ ነው። በዚህ ኒዕማ አላህን ልናመሰግን ይገባል። ሌላኛው ደግሞ ኒዕመቱል ከላሚ ወሊሳን፣ መናገር መቻል፣ ምላስ መኖር። ምላስ ሲባል በጣም ብዙ ነገሮችን ይሰራል ምላስ አይደለ እንዴ? ምላስ መኖርና መናገር መነጋገር መቻል ራሱ ይሄ የአላህ ትልቁ ኒዕማ ነው። ወኒዕመቱ ተዘውቂ ወሹሚ፣ ተዘውቅ ማለት መቅመስ መቻል፣ ምላስ ካለን በኋላ መቅመስ መቻል፣ ጨዋማ የሆነን ነገር መርጋጋ የሆነን ነገር ቀምሰን እናውቀዋለን።
ወይም ደግሞ ስኳር ስኳር የሚል ነገር ቀምሰን እናውቃለን። በመቅመስ በጣም ብዙ ነገሮችን መለየት እንችላለን። ያንን ነገር እኮ መቅመስ ባንችል ኖሮ ያንን ነገር ከጠጣነው በኋላ ጨጓራችን ብጥስጥስ ሊል ይችላል። የሚገርም ነው። ቀምሰን ግን መርጋጋ መሆኑን ስናውቅ ከአሁኑ ልንተወው እንችላለን። ይሄ የአላህ ትልቅ ኒዕማ ነው። በዚህ ኒዕማ አላህን ማመስገን ወሳኝና ወሳኝ ነው። ሌላኛው ደግሞ ወሹም ማሽተት መቻል። ማሽተት ባንችል ኖሮስ አስቡት። ማሽተት ባንችል ኖሮ ቆሻሻ የሆነን ነገር ማሽተት ባለመቻላችን የተነሳ ብቻ ውስጣችን በሽተኛ የሆነ ሳምባችን እየተቃጠለ እየተበላሸ ሊቀጥል ይችላል ህይወታችን በዛው ማለት ነው። ከዛ በኋላ የአልጋ ቁራኛ ልንሆን እንችላለን። ስናሸት መጥፎ ሽታ ካየን ከዛ ቦታ ላይ እንርቃለን። ምክንያቱም ለጤናችን ጥሩ አይደለም አይደለ እንዴ? ግን መጥፎ ሽታ መሆኑን ባናውቅስ ማሽተት ባንችልስ ብላችሁ አስባችሁ ታውቃላችሁ? ይሄ ትልቁ የአላህ ኒዕማ ሁላችንም አልተገነዘብነውም። ሌላኛው ኒዕማ ደግሞ ኒዕመቱል ዓቅሊ ወተፈኩሪ ወሰሊሚ፣ ነፃ መሆን፣ አእምሯችን ነፃ ሲሆን ተፈኩር ማስተንተን ስንችል እንደ አውሬዎች አይደለንም። አውሬዎች እኮ ወንድሜ ነው እህቴ ናት ምናምን ሳይሉ የሚሰሩትን ስራ ታውቃላችሁ አይደል? ተፈኩር የለማ፣ ማስተንተን ስለሌለ ማለት ነው። ሌላኛው ደግሞ ዓቅል፣ አእምሯችን ጤነኛ ስለሆነ ብቻ የአላህ ኒዕማ መሆኑን ልናውቅ ይገባል። አእምሯችን ጤነኛ ባይሆን ኖሮስ፣ እብድ ብንሆን ኖሮስ፣ እብዶችን አይተን እስኪ እንወቅ በቂ ነው። ይሄ እኮ ለተፈኩር በቂ ነው። እብዶችን ማየት ብቻ ለተፈኩር በቂ ነው። እፍረተ ገላቸውን እንኳን መሰተር አይችሉም። ምክንያቱም አእምሯቸው ከነሱ ተወግዷል። አስቡት፣ እንደነሱ ብንሆንስ? መንገድ ላይ ቆሻሻ እያነሱ ይበላሉ፣ ይጠቀማሉ። እኛ ግን ራሳችንን እንጠብቃለን። ቢያንስ ያለንበትን ቦታ እናውቃለን። ቢያንስ እንኳን ራሳችንን እናውቃለን። ግልጽ ነው። ይሄ የአላህ ትልቁ ኒዕማ ነው። ትልቁ ትልቁ ኒዕማ ነው እና በአላህ ኒዕማ ደግሞ እንዳንክድ። ሌላኛው ደግሞ ኒዕመቱል ማኢ ወጣዓም፣ ውሃ አላህ ስብሐነሁ ወተዓላ ዝናብን ሲያወርድልን ውሃ ሲመጣልን እያንዳንዱ የአላህ ኒዕማ መሆኑን ልናውቅ ይገባል። ወጣዓሚ ምግብ መኖሩ የአላህ ኒዕማ ነው። ኒዕመቱ ዙርየት ሳሊሓ፣ መልካም የሆነ ዙርያ ማግኘት ራሱ ይሄ ትልቅ ኒዕማ ነው። አንተ ዘርህ ተቋርጦ ከሆነ እኮ አንድ ኒዕማ አጥተሃል ማለት ነው። ዘርህን ማስቀጠል ከቻልክ ይሄ ትልቅ ኒዕማ ነው። ይህን ደግሞ እነማንን ነው መጠየቅ የምትችሉት? እናንተ መውለድ አትችሉም በቃ የተባሉትን እስኪ ጠጋ ብላችሁ በዱንያ ላይ ምን ቢሆንላችሁ ደስ ይላችኋል ብትሏቸው ልጅ አግኝቼ ወልጄ መሳብ ነው የምፈልገው ይላሉ። ይሄ የአላህ ትልቁ ኒዕማ መሆኑን በዚህ ማወቅ እንችላለን ማለት ነው። ስለዚህ ልጅ መውለድ እየቻል ነገር ግን እናማረራለን። የሚገርም ነው። በቅርብ ጊዜ ዒድ አካባቢ ነው አንድ ቤተሰብ ጋር እሄዳለሁ፣ አንድ ዘመድ ጋር እሄዳለሁ እና እዛ ያየሁት ነገር በጣም የሚገርም ነው። ሁለት ልጆች አሏቸው። እሱ በሊስትሮነት ነው የሚሰራው፣ እሷ ደግሞ የቤት እመቤት ሆናለች። እና ገብቼ ስጠይቃት በጣም አላህን ታማራለች። በጣም በሚገርም ሁኔታ እኔም ደነገጥኩኝ። ኧረ አላህን ፍሪ አልኳት። ሁለት ልጆችን ይዘሽ እንደው ምናልባት አላህ አትወልጂም ቢልሽና ልጅ ብታጪ ምን ይመስልሽ ነበር አልኳት። እሱንማ ስላልደረስኩበት ምንም ማወቅ አልችልም አለች። ግን አሁን ላይ ያለው ነገር የሚያሳስበኝ እሱ ነው አለች። የሚገርመው ነገር መሃን የሆኑ የማይወልዱ ወንዶች ወይም ሴቶችን ስንጠይቃቸው ምን ገንዘቡ ሁሉ በጠቅላላ ጥርግርግ ብሎ ሂዶ እኔን የሚተካኝ ዘሬን የሚቀጥልልኝ አንድ ልጅ እንኳን አላህ ቢሰጠኝ። ለዚህም ነው ከነቢያቶች ውስጥ ታሪክን ታውቃላችሁ አይደለ? ትልቅ ሰፊ የሆነ ታሪክ አለ። ዘከርያ ልጅ ስጠኝ ብሎ አላህን ሲለምን በጣም ኃይለኛ አለማመን ነበር የለመነው። ለዛም ያሕያን አላህ ስብሐነሁ ወተዓላ እስከ ስሙ ልጁን ብቻ ሳይሆን እስከ ስሙ ሰጠው። በጣም ደስተኛ ሆነ ዘከርያ፣ ነቢዩላህ ዘከርያ ማለት ነው። እና ማሰብ አለብን። ይሄ ትልቅ ኒዕማ ነው። ከዛ ውስጥ ደግሞ አዘውጀቱ ሳሊሓ መልካም የሆነች ሚስት ማግኘት፣ አዘውጁ ሳሊሕ መልካም የሆነ ባል ማግኘት፣ ይሄ የአላህ ትልቁ ኒዕማ ነው። እኛ በሌላ እናማራለን፣ እዚህ ላይ ግን አላህ የዋለልንን ኒዕማ ረስተናል። ያንንም እኮ ቢሰጠን የሚገርመው ነገር አሁን ያልኳችሁ ታሪክ አለ አይደለ? ቅድም ያልኳችሁ ታሪክ ሁለት ልጅ እኮ ሰጥቷት አላህን ያላመሰገነች ምንም ያክል ዱንያ ቢመጣላት አላህን አታመሰግንም። ምክንያቱም አላህ ስብሐነሁ ወተዓላ ለኢን ሸከርቱም ለአዚደነኩም ነው የሚለው። ካመሰገናችሁ የሆነ ኒዕማ አይታችሁ ካመሰገናችሁ እጨምርላችኋለሁ ይላል። ይሄ ደግሞ የአላህ ቃል ነው።
በፍጹም በፍጹም አትጠራጠሩ። አላህ ቃሉን አያጥፍም። አትጠራጠሩ። ለኢን ሸከርቱም ለአዚደነኩም፣ እናንተ ብቻ እኔን ለማመስገን ዝግጁ ሁኑ፣ እኔ ደግሞ ለእናንተ ኒዕማዬን ለመጨመር ዝግጁ ነኝ ይላል አላህ ሱብሓነሁ ወተዓላ። ዛሬ ላይ የሆነ ነገር ስታገኝ አመስግን፣ ይችን ብቻ አትበል፣ በዛች አመስግን። አላህ እንደው ነገ ነገ ወዲያ ደግሞ እጥፍ ድርብ አድርጎ ሊጨምርልህ ይችላል ቃል ስለገባ። እኔ ደግሞ እርግጠኛ ነኝ፣ ይህንን የምናገረው እርግጠኛ ሆኜ ነው። ምክንያቱም አላህ በፍጹም ቃሉን አያጥፍም፣ በፍጹም ቃሉን አያጥፍም። ብዙ ጊዜ አይተናል። ብዙ አመስጋኞችን የአላህ ባሪያዎችን አይተናል። ውስጣዊ እርካታቸው ደስተኛ ሆነው ሲኖሩ፣ እንዲሁም በውጫዊ ዱንያቸውን ይዘው ሲኖሩ፣ አኽራቸውንም ሳያጡ ከሁሉም ሆነው ሲኖሩ አይተናቸዋል። በምን ምክንያት ካላችሁኝ ሁለት ነገሮችን በማድረጋቸው ምክንያት ነው። አንደኛ አላህን አልረሱትም። አላህን በፍጹም አልረሱትም። ዱዓ ያደርጋሉ፣ በኃይለኛ ዱዓ ያደርጋሉ። ለዚህ ነው አላህ ስብሐነሁ ወተዓላ ወኢዛ ሰአለከ ዒባዲ ዐኒ፣ ስለ እኔ ባሪያህ እኮ ከጠየቀ ፈኢኒ ቀሪብ፣ እኔ በጣም ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የጠራኝ ጊዜ የተጣሪን ጥሪ እኔ እሺ ብዬ መርሐባ ብዬ በፍጥነት ሐጃውን አደርግለታለሁ። ይህንን ያምናሉ እነዛ ተቅይ የሆኑ የአላህ ባሪያዎች በዚህ ያምናሉ። ወደ ሰዎች አይሄዱም፣ ወደ ሌላ አካል አይሄዱም፣ ወደ አላህ ነው የሚሄዱት። ችግር ሲመጣባቸው ፈኢኒ ቀሪቡን፣ እኔ ቅርብ ነኝ ስላለ ቅርብ የሆንኩ አምላክ ሆይ ይህንን ችግሬን ቅረፍልኝ ብለው አላህ ስብሐነሁ ወተዓላ ጋር ይጠጋሉ። ሁለተኛው ነገራቸው ደግሞ የሰጣቸውን ያስታውሳሉ፣ በዛም ያመሰግናሉ። በተሰጣቸው ኒዕማ ያመሰግናሉ። ደግሞ ለዚህ አይሉ፣ ግልጽ ነው። ትንሽም ትሁን ትልቅ ስጠፋ ነው። ቅድም ብያለሁ፣ ኒዕማ የሚያስታውቀው ሲጠፋ ነው። ትንሽም ይሁን ትልቅ አላህ ስብሐነሁ ወተዓላ ሲያጠፋት ያችን እናውቃታለን። ለዚህም ነው የአላህ ባሪያዎች ሳጠፋ በፊት ያመሰግኑበታል ያንን ኒዕማ። እስኪ ጣት በትክክል አሳክቶ አላህ ስብሐነሁ ወተዓላ ሲሰጠን ከጣታችን ውስጥ ቢጎል ምን ይሰማናል? ልብ በሉ፣ አቋማችን ተስተካክሏል። ከዛ ውስጥ የሆነ ነገር ቢጎልብን ምን ይሰማናል? ከሰው በታች መሆን አይሰማንም? አእምሯችን ቢወገድ፣ ጤና ባይኖረን፣ ጤና የሚባለው ነገር ከኛ ቢርቅ ምን ይሰማናል? ከሰዎች በታች እንደሆን ተደርጎ አርገን አናስብም ራሳችንን? ታዲያ አሁን ላይ ይሄ ኒዕማ መጥቶ እማናመሰግንበት ምክንያት ምን ሊሆን ይችላል? በጣም ይረዝምባችኋል ብዬ እዚሁ ላይ ላቆመው ነው። በሌላ ክፍል ደግሞ ኢንሻአላህ ምን እላለሁኝ? በሌላ ክፍል ደግሞ በእስልምና ያገኘነው ኒዕማ እንዲሁም ደግሞ በአኺራ ሙስሊሞች የሚያገኙትን ኒዕማ በሌላ ፕሮግራም ይዤላችሁ እመጣለሁ። በዚህ ጉዳይ ላይ serious የሆነ ጉዳይ ስለሆነ ሁላችንም እንነቃቃበት። ደግሞ share ማድረግም አንርሳ። ሰዎች በየቦታው ላይ ሲያማሩ አይቻለሁ። ይህም ፕሮግራም የሰራሁበት ዋናው ዓላማዬ ወላሂ ነው የምላችሁ፣ የተለያዩ ቦታ አዟዙሬ አይቼ ነው። የተለያዩ ቦታ ሂጄ አይቼ ነው። በፍጹም ሚስት ስትጨቃጨቅ ባሏን፣ ባል ሚስቱን ሲጨቃጨቅ፣ ቤተሰብ በጠቅላላ ንትርክ ጭቅጭቅ ውስጥ ነው። ምክንያቱም በተሰጣቸው ጸጋ አላህን አያመሰግኑትም። የተሰጣቸውን ጸጋ አያውቁትም። ጸጋ ብለው አይቆጥሩትም። ስለዚህ በጣም ብዙ ቦታ እንደዚህ አይነት አለ። ብዙ ቦታ የተሰጠንን መጀመሪያ እስኪናስብ፣ የተሰጠን ብዙ ነው እኮ፣ ካልተሰጠን የተሰጠን ነገር እኮ ይበልጣል። በዛ ካላመሰገንን እንዴት ነው ሌላው ሊሰጠን የሚችለው? እሺ ሌላው ተሰጥቶን እንዴት ነው ማመስገናችን የሚታወቀው? አይደለም እንዴ? ትንሽ ብር ሲሰጥህ እኮ ማመስገን አለብህ፣ ብዙ ብር እንዲሰጥህ። ትንሽ ብር ሲሰጠው የሚያማርሰው ብዙ ብር ቢሰጠውም አይበቃውም። ያ ሰው ሊበቃው የሚችለው ምንድን ነው? ሙቶ አፈር ውስጥ ሲገባ ነው። በቃ ያኔ ይበቃዋል። ያኔ ነው ሊበቃው የሚችለው። ለዚህ ነው የዱንያ ሰዎች ረሱል ሰለላሁ ዐለይሂ ወሰለም በግልጽ ተናግረውታል። ኢለ ቱራብ፣ አፉን አፈር እንጂ በፍጹም ሊሞላለት እንደማይችል ተናግረውታል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በተሰጠን ኒዕማ ማመስገን መቻል አለብን። ትንሽም ትሁን ጤና ልናጣ እንችላለን፣ ግን በህይወት መኖራችን ራሱ ከሞቱት በላይ እንደሆን ልናስታውስ ይገባል። አሉ እኮ የሄዱም አሉ፣ የሄዱም አሉ። ደግሞ አንዳንድ ጊዜ ጤና ማጣታችን ልክ ምን መስሎ ይታየናል?
አላህ ስብሐነሁ ወተዓላ እንደማይወደን አድርገን እናስባለን። እንደዛም ላይሆን ይችላል እኮ። አንተ እኮ በዚህ ጤና በማጣትህ ሌላ ነገር መጥቶብህ ይቺ በሽታ ያንን ነገር እየተከላከለችልህ ሊሆን ይችላል እኮ። ይቺ ትንሿ ፈተና ያን ትልቁን ፈተና ሊከላከልልህ ሊችል ይችላል። የት ታውቃለህ? ስለዚህ ማሽን ጣታችንን ቢቆርጠን፣ እኔ ብዙ ጊዜ የማስበው ነገር ምንድን ነው፣ የዘይት ቤት ማሽን ታውቃላችሁ አይደለ? በጣም ከባድ ነው። አንዴ ችንጋ ውስጥ ጣት ከገባ ቅርጥፍ አድርጎ ነው የሚጥለው። እና ያ ማሽን አንድ ጣታችንን ሲያስወግደው ማሰብ ያለብን ነገር ምንድን ነው? አንገታችን ቢሆንስ ብለን ነው ማሰብ ያለብን። ሙሉ እግራችን ቢሆንስ፣ ሙሉ እጃችን ቢሆንስ ብለን ማሰብ አለብን። ስለዚህ የቀረው ነገር ከሄደው የበለጠ እኛ ጋር አለና በዛ ማመስገን መቻል አለብን ነው በአጭሩ። እና ይህን ፕሮግራም share ማድረግ ይኖርባችኋል። ሰዎች በኒዕማ ላይ አያመሰግኑም፣ እንዲያመሰግኑ ይፈለጋል እና share አድርጉ፣ share አድርጉ። እንዲሁም ደግሞ ቪዲዮ አልደርሳለ ለምትሉ፣ እኔ በምለቅ ሰዓት ቪዲዮ እንዲደርሳችሁ ከፈለጋችሁ በዋናነት subscribe ካረጋችሁ በኋላ በጎን በኩል የደውል ምልክት ይኖራል። ያችን የደውል ምልክቷን ልክ ጆሮ ጆሮ የሚመስል በጎን በጎን እስኪኖረው ድረስ መንካቱን አትርሱ። በዛ ሰዓት እኔ በምለቅ ሰዓት ሰያ ቲዩብ ላይ የተጫነው ቪዲዮ በጠቅላላ እናንተ ጋር notification ወይም ምልክት ይመጣላችኋል ማለት ነው። ለዛሬ እዚህ ላይ አቆማለሁ። ረሱል ስለም ላይ ሰለዋት ማውረድን አንርሳ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وبالله التوفيق والسلام عليكم ورحمة الله وبركاته.
ሰያ ቲዩብ።